በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
ከዚህ በመቀጠል እንጎቻ ወደሚለው መርሃ ግብር ነው የምንሄደው። ያው በታሪክ ዙሪያ ነው የሚቀርበው። ይህንን አምድ የሚያቀርብልን የአድዋ ጥላ ስር ደራሲም ጭምር ነው።
ደራሲው ይልማ ይፍሩ ነው። ከአድዋ ጥላ ስር የሚል መጽሐፍ በቅርቡ ያሳተመ ነው። መጽሐፉን በተመለከተ ወደፊት በሰፊው እንወያይበታለን። አዳዲስ ገጠመኞችንና በተለይ ከዚህ ቀደም በታሪክ ውስጥ ተጠይቀው ያልተመለሱና ወይም ደግሞ ብዙም ያልተባሉትን እየፈለፈለ እንደሚያቀርብልንና በወር አንዴ ጦማሩን እንደሚያደርሰን ቃል ገብቶልናል። ለዛሬ ያዘጋጀውና ለዛሬ ይሁነን ብሎ የሰጠን ጦማርን አስከትለን በዚህ መሸጋገሪያ እናቀርበዋለን። እንጎቻ። አጼ ቴዎድሮስ የእንግሊዙን ወኪል ከነቤተሰቡ እሱንም እንዲያስፈታ የተላከ አማላጅ ጭምር በማሰራቸው እንግሊዞች በጀነራል ናፒር የሚመራ ከፍተኛ ጦር ከህንድ ልከው በኃይል ሊያስፈቱ ኢትዮጵያ መጡ። ይህንን ታሪክ አብዛኛው ኢትዮጵያዊ ያውቀዋል። ግን ስንቶቻችን ነን የአጼ ቴዎድሮስን መጨረሻ ሰዓታትን የምናውቅ? ዛሬ ላጫውታችሁ የፈለግኩት ስለ ውጊያው አካሄድ ሳይሆን ብዙዎቻችን በዝርዝር ስለማናውቀው እንግሊዞች ካሸነፉ በኋላ የሆነውንና የአጼ ቴዎድሮስን መጨረሻ ነው። ከእንግሊዞቹ ጋር አብረው በታዛቢነት የመጡት የኒውዮርክ ታይምሱ ታዋቂ ጋዜጠኛ ሄነሪ ሞርተን ስታንሊ በወቅቱ ያየውን የታዘበውን መቅደላ የአቢሲኒያው ዘመቻ እንዲሁም የዘ ስታንዳርድ ጋዜጣ ልዩ ዘጋቢ ጂ ሄንቲ የመቅደላ ዘመቻ በሚባሉት መጽሐፎቻቸው በጻፉት ላይ የተመሰረተ ነው። ቀኑ የፋሲካ እሁድ ነው። ሌሊት የጀመረው ዶፍ አሁንም አላበራም። የመቅደላ ዳገት በሮኬትና በመድፍ መደብደቡ ካበቃ በኋላ የእግረኛ ጥቃት የአይሪሽ ብርጌድ እንዲያጠቃ ታዞ ዳገቱን ተያያዘው። አይሪሾቹ መቅደላን በእግር ለማጥቃት የመጀመሪያዎቹ ሆኑ። ዳገቱ ላይ ከውርጅብኙ የተረፉ ጥቂት የኢትዮጵያ ወታደሮች ከተደበቁበት ተሰበሰቡና ቀዩን ዩኒፎርም ለብሰው ዳገቱን የሚወጡትን እንግሊዞች ላይ ሊተኩሱ ሲዘጋጁ የአይሪሹ ብርጌድ አከታትሎ በላይ በላዩ በመተኮስ መተናፈሻ ሲያሳጣቸው ወደ ኋላ ሸሹ። ከጦሩ ቀድመው ዳገቱን የወጡት ታምቡረኛ መጓየርና ተራ ወታደር በርግን አፋፉ ሲደርሱ አንድ ሽጉጥ የያዘ ባላገር አዩ። መሳሪያቸውን ወደሱ ሲያዞሩ ዘሎ ከተከመረ ማሳ ኋላ ተሸሸገ። ብዙም ሳይቆይ የጥይት ድምፅ ተሰማ። ሮጠው ከማሳ ኋላ ቢያዩ ባላገሩ ራሱን በራሱ መትቶ ሽጉጡን እንቅ እንዳደረገ ሊሞት ያጣጥራል። ቆንጆ ሽጉጥ ያየው መጓየር ካለምንም ስርዓት ሽጉጡን ከሚያጣጥሩ እጅ መነጨቀው። ሽጉጡን አገላብጦ ቢያይ ከቪክቶሪያ የታላቋ ብሪታንያ ንግሥት ለቴዎድሮስ የአቢሲኒያ ንጉሠ ነገሥት ለአሽከራቸው ፕላውዲን ላሳዩት ደግነት የተሰማንን ውለታ መግለጫ 1854 ይላል። ጽሑፉ ግር ያለው መጓየር ምን ይመስላል ፓት፣ ይሄ ንጉሥ የሚሉት ርኩስ ሰይጣን ቴዎድሮስ ይመስልሃል አለው። ምናልባት ማክ፣ ምናልባት ለማንኛውም ሰርጀንት እስኪመጣ እዚሁ መጠበቅ ይኖርብናል ከማለቱ በሩቁ ሰርጀንት ብቅ አለ። ቆባቸውን እያውለበለቡ ተጣሩ። ሲደርሱ ሰርጀንት አብረዋቸው ካሉት ወታደሮች ጋር ሊሞት የሚያጣጥረውን ባላገር ከበው ቆሙ። የንጉሱን ማለፍና የእንግሊዙን ድል ሊያሳውቅ ይመስል እስካሁን ሲጥል የነበረው ዶፍ ድንገት በዚህ ሰዓት ቆመ። ወዲያውም ደመናው ገፎ ፀሐይ ወጣች። ይህንን ምልክት ተከትሎ አምባው ሁራ ሁራ በሚል በፈረንጅ ሆታ ተስተጋባ። ግርግር ሲበዛ የልብ ልብ ያገኙ ጥቂት ኢትዮጵያውያን ነገሩን ለማየት ሲፈሩ ሲቸሩ ተጠጉ። የግርግሩን መንስኤ ቢመለከቱ እንግሊዞቹ መሃል አንድ ባላገር በሞትና በሕይወት መካከል ያጣጥራል። ጠጋ ብለው ሲያስተውሉ በድንጋጤ ወደ ኋላ እየዘለሉ ቴዎድሮስ ቴዎድሮስ እያሉ ተጯጯሁ።
የእነሱን ጩኸት ተከትሎ ሁሉም የኢትዮጵያን ንጉሠ ነገሥት አጼ ቴዎድሮስን ሬሳ ለማየት ይጋፋ ይሽቀዳደም ጀመር። ሲደርሱ የተቀዳደደ ቆሻሻ ልብስ የለበሰ ባላገር ሊሞት ሲጣጠር አገኙ። ሁለት ወታደሮች እግራቸውን ይዘው ጭንቅላታቸውን መሬት ለመሬት እየጎተቱ ወደ ሜዳው መሃል ወሰዷቸው። መሃል ሜዳ ሲደርሱ ጃንሆይ ሁለቴ ተንፍሰው ነፍሳቸው አለፈች። ሰውየው ግንባሩ ተቆጣጥሮ ሰሞኑን በሐሳብ በጭንቀት ያሳለፈ ይመስላል። አሁን በጣር እያለ እንኳን ጥቋቁር አይኖቹ ዝነኛ ቆራጥነቱን፣ ኃይለኝነቱን ይመሰክራሉ። በጣር ትንፋሽ ከንፈሮቹ ሲላቀቁ ስልክክ ያሉት ነጭ ጥርሶቹ ብልጭ ብልጭ ይላሉ። ቁመቱ 5 ፊት ከ8 ኢንች፣ ሰውነቱ ስልክክ ያለ ጡንቸኛ ነው። የሞት ጥላ አንዣቦበት እንኳን ግርማ ሞገሱ ሌላ ነው። ምናልባት የሚያይ ሁሉ ዝናውን ስለሰማ ይሆናል ባለ ግርማ ሞገስ ሆኖ የሚታየው። የተፈቱት የእንግሊዝ ምርኮኞች መጥተው ሬሳውን ተመለከቱና ማንነታቸውን መሰከሩ። ለካ ንጉሠ ነገሥቱ ያልሞ ተኳሽ የመድፍና የሮኬት ኢላማ እንዳይሆኑ ተራ ወታደር መስለው ነበር የሚዋጉት። ነገሩ በሙሉ አልቆለት ተስፋ ሲቆርጡ ነበር የእንግሊዝ ንግሥት በሰጠቻቸው ሽጉጥ ራሳቸውን የገደሉት። ምናልባት የሞቱት ከእንግሊዝ በተተኮሰ ጥይት ይሆናል በማለትም አስክሬናቸውን በእንግሊዝ ሐኪሞች አስመርምረው በማንም እጅ ሳይሆን ራሳቸውን እንደገደሉም ተረጋገጠ። ድንገት ጥቂት የተረፉ የአጼ ቴዎድሮስ ወታደሮች ከግንብ በኋላ ተኮሱ። እንግሊዞች ቅልጥፍ ባለ ፍጥነት አዲሱ ኢላማቸው ላይ የጥይት ናዳ አወረዱባቸው። የሚወርድባቸውን የጥይት ናዳ አልችል ቢሉ ቁልቁለቱን ሸሹ። የሸሹት በደጃዝማች መሸሻ ካሳ የሚመሩ ወታደሮች የአምባው የመጨረሻ ተከላካዮች ነበሩ። እነዚህ ጥቂት ተከላካዮች ከተባረሩ በኋላ ጠቅላላ አምባው በእንግሊዝ እጅ ወደቀ። አምባውን መቆጣጠራቸውን ለማሳየት ባንዲራቸውን ሜዳ ላይ ሰቀሉ። በመቅደላ ዳገት የእንግሊዝ ባንዲራ ከመውለብለቡ ጥቂት ጊዜ በኋላ የእንግሊዝ ጦር ጠቅላይ አዛዥ ጀነራል ሮበርት ናፒር መቅደላ አፋፉ ላይ ብቅ አሉ። ብቅ ከማለታቸው አሸናፊው ጀግና መጣ የሚባለው የእንግሊዝ መዝሙር ተዘመረላቸው። በዚህ መዝሙራቸው የመቅደላው ውጊያ በእንግሊዝ ድል አድራጊነት ተደመደመ። የውጊያው ማብቃት ተከትሎ የእንግሊዝ ወታደሮች ሁልጊዜ ከድል በኋላ እንደሚያደርጉት ሁለት ሁለት ሶስት ሶስት እየሆኑ የሚዘረፍ ንብረት ፍለጋ ተያያዙት። ከሌሎቹ ከፍ ብሎ የተሰራው ባለ ሁለት ፎቅ ቤተ መንግስት ለመዝረፍ የመጀመሪያው ሆነ። ከአንዱ ክፍል ሲገቡ ብዙ ሴቶች ተሰብስበው አገኙ። እነዚህ የንጉሥ ቤተሰቦችና አገልጋዮች ነበሩ። አብረዋቸው የንጉሱ ባለቤት እቴጌ ጥሩነሽ ከወጣቱ ልጃቸው ከልጅ አለማየሁ ቴዎድሮስ ጋር ተገኙ። ደግነቱ መቅደላ ታስረው የነበሩት የእንግሊዝ እስረኞች እቴጌ አቅማቸውን ያክል ይንከባከቧቸው እንደነበረ ስለመሰከሩ እቴጌ ምንም አይነት እንግልት አልደረሰባቸውም። ወታደሮቹ መዝረፍ የሚፈልጉት ትናንሽ የወርቅና የብር ዕቃዎችን ነው። ምክንያቱም ከዘረፉት ንብረት ሌላ የወታደር ትጥቃቸውን እስከ ወደብ ድረስ መሸከም አለባቸውና ክብደት አለቅጥ ማብዛት አይፈልጉም። የሚዘረፍ ነገር ሲፈልጉ ከቤተ መንግስቱ ባሻገር ያለውን እስር ቤት አገኙ። እስር ቤቱ በሰው ተሞልቷል። ብዙዎች ከየአካባቢው የታሰሩ ባላባትና መኳንንት ናቸው። ባላባትና መኳንንቱ በለበሱት ጥቁር በርኖስ ይለያሉ። ሁሉም ግን በግረሙቅ በሰንሰለት ታስረዋል። የታሰሩበት ሰንሰለቱ ግረሙቁ ሲፈታላቸው የፈቷቸውን ወታደሮች በምስጋና እጅ እጃቸውን እየሳሙ እጅ እየነሱ ወጡ። ከአንዱ ክፍል በክብር የተቀመጠ ሬሳ ሳጥን አገኙ። ምናልባት ንጉሱ እንዲቀበርበት የተቀመጠ እንደሆነ ብለው ቢጠያይቁ አይደለም፣ የንጉሱ ሳይሆን መቅደላ ታስረው የሞቱት የኢትዮጵያ ፓትርያርክ ሬሳ ነው ተባሉ። አንዱ ደፋር ሳጥኑን ሰብሮ ከሬሳው አንገት ላይ ባልማዝ ያጌጠ ከ1.5 ኪሎ በላይ የሚመዝን የወርቅ መስቀል ገንጥሎ ወሰደ። ሌላው የንጉሱን የወርቅ ዋንጫ አግኝቶ ከቦርሳው ከተተ። ልብ አላለውም እንጂ ዋንጫው ከ300 ዓመት በላይ ዕድሜ ያለው ላዩ ላይ ጋዝ ተብሎ ከሚጠራው የንግሥት ባሃን ሞጉሳ ልጅ ከንጉሥ አዳም ለጉድ ጎንደር ለሚገኝ ጉስቋም ገዳም የተሰጠ እግዚአብሔር ነፍስ ስጋዬን ይማር ተብሎ ተጽፎበታል። በአጠቃላይ እጅግ ብዙ የወርቅ የብር መስቀሎች፣ የወርቅ ሳህኖች፣ በእንቁ ያሸበረቁ ዋንጫዎች፣ የወርቅ የአልማዝ ጆሮ ጌጦች፣ የአንገት ሐብሎች፣ የእግር አልቦ የሐር ጨርቆች፣ ጠጅ፣ አረቄ፣ የአውሮፓ ሻምፓኝ፣ ውስኪ፣ የፐርዣ ምንጣፎች፣ ቁጥራቸው እጅግ የበዛ በወርቅ በብር ያጌጡ ጋሻዎች፣ የጦር ልብሶች፣ የተለያዩ የእንስሳ ቆዳዎችም ተዘረፉ። እዚህ ለመዘርዘር አይነቱና ብዛቱ ባይፈቅድም ብዛት ያላቸው የቤተ ክርስቲያን መጻሕፍት፣ ታቦት እንኳን ሳይቀር መዘረፉን ሳልጠቅስ ማለፍ አልፈልግም።
ከደቡብ በር አጠገብ ካለው ሜዳ በንጉሡ ሬሳ ዙሪያ ብዙ መኳንኖች እየተጋፉ የግርማዊነታቸውን ልብስ ይሻማሉ። በተለይ ደም የነካው ቁራጭ ውድ ነው በማለት ከሌላው ይበልጥ ተጫረቱበት። ዘብ ያልተመደበለት የአጼ ቴዎድሮስ ሬሳ በትንሽ ጊዜ ውስጥ እርቃኑን ቀረም። ይህንን የታዘበ አንድ መኮንን ለጀነራል ናፒር ተናግሮ ሬሳው በማዕረግ እንዲጠበቅ የሐር ጨርቅ እንዲለብስና በማግስቱ እንዲቀበር አዘዙ። ከመቀበራቸው በፊት ባለቤታቸው እቴጌ ጥሩነሽን ቀብሩ ላይ እንዲደረግ የሚፈልጉት ነገር ካለ ብለው አስጠየቁ። እቴጌም የፈለጋችሁትን ማድረግ ትችላላችሁ፣ ግን ፈቃዳችሁ ቢሆን ከመቀበራችሁ በፊት ትንሽ ጸሎት ቢደረግላቸው ደስ ይለኛል ብለው መለሱ። በንግስቲቱ ጥያቄ ምንም ቅሬታ ያልተሰማቸው ጀነራል ናፒር ከቀብር በፊት አጭር ጸሎት እንዲደረግላቸውና ቀብራቸውም አምባው ላይ ካለ ቤተክርስቲያን ግንዙም በሐር እንዲሆን አዘዙ። የአጼ ቴዎድሮስ አስከሬን በሐር ተገንዞ በእንግሊዝ ወታደሮች ትከሻ ከመድኃኔ ዓለም ቤተክርስቲያን ተወስዶ ባለቤታቸው እንደጠየቁት ትንሽ ጸሎት ከተደረገላቸው በኋላ መሬቱን ቆፈር ቆፈር አድርገው ቀበሯቸው። የመጨረሻዎቹ የእንግሊዝ ወታደሮች መቅደላን ለቀው ከመሄዳቸው በፊት አምባውን የማውደም ስራቸውን ደግሞ ተያያዙት። የምስራቁና የደቡብ በር የሚባሉትን ሁለት ግዙፍ በሮች በፈንጂ አፈረሷቸው። ከዛ እያንዳንዱን ቤት እሳት ለቀቁበት። በጥቂት ደቂቃ ውስጥም መቅደላ አንድ የቆመ ጎጆ እንኳን ሳይቀርባት እንዳለ ወደመች። ከጀርባቸው በጭስና በእሳት የታፈነች የምትንቦገቦገዋን መቅደላን ትተው ወደ መጡበት ወደብ አመሩ። የተዘረፈው ንብረት ወታደሩ በየግሉ ከያዘው ሌላ በ17 ዝሆንና በ200 በቅሎዎች ተጭኖ ሄደ።